ሊቨርፑል ሊልን 2-1 በሆነ ውጤት አሸንፏል። መሐመድ ሳላህ በ34ኛው ደቂቃና ኤሊዮት በ67ኛው ደቂቃ የሊቨርፑልን ጎሎች አስቆጥረዋል። ጆናታን ዴቪድ በ62ኛው ደቂቃ ሊልን አቻ ማድረግ ችሎ ነበረም። ማንዲ ከሊል በ59ኛው ደቂቃ በሁለት ቢጫ ካርድ ወጥቷል። ሊቨርፑል በዚህ የውድድር ዓመት በቻምፒየንስ ሊጉ እስካሁን ሁሉንም ጨዋታዎች በማሸነፍ ወደ ጥሎ ማለፉ ያለፈ የመጀመሪያው ቡድን ሆኗል። እንደምታውቀው በአውሮፓ ቻምፒየንስ ሊግ ዘንድሮ በአዲስ ቅርጽ ነው እየተደረገ የሚገኘው። በ league phase በሚሉት ነው። ሁሉም ቡድኖች በአንድ ሊግ ውስጥ ይሆኑና ጨዋታዎችን ያደርጋሉ። ከ1 እስከ 8 የወጡት ወደ ቀጣዩ ዙር ያልፋሉ። እስከ 24 ያሉት ደግሞ እርስ በርስ በጥሎ ማለፍ ነው የሚያልፉት። ከዛ በታች ያሉት በቀጥታ ነው የሚወርዱት። እንደ ቀድሞ ወደ ዩሮፓ ሊግ መውረድም በዛ መጫወትም የለም። እነሱ ሙሉ በሙሉ ከውድድሩ ውጭ ይሆናሉ እና በዚህ በአዲሱ ቅርጽ የመጀመሪያ ሰባት ጨዋታዎችን በሙሉ በማሸነፍ ግሩም ታሪክ ነው ሊቨርፑል የሰራው። በፕሪሚየር ሊጉም እየመራ ይገኛል እና የአርነ ስሎቱ ቀይ ሰራዊት ዘንድሮ የተሻለ አይመስልም።
ግስጋሴው የሚቆም አይመስልም። ምናልባት ዋንጫ፣ የፕሪሚየር ሊጉ ዋንጫም አብዛኞቹ አድማጮች የሚልኩት ለዛ ነው፣ ዋንጫውን ያነሳል የሚሉት ግስጋሴውን አይቶ ይመስላል። የትናንቱ ጨዋታም እንዳልከው አስደናቂ ነበረ። አዲስ ታሪክ መሰለኝ።
አዎ፣ ትልቅ ታሪክ ነው የሰራው። ልክ ጥሎ ማለፍ ሲገባ እንደ አዲስ ነው የሚጀመረው። ድልድል ይወጣል፣ በአዲስ መልኩ ጨዋታዎች ይደረጋሉ። የፕሪሚየር ሊጉ ግስጋሴ ግን ለዋንጫ እያቀረበው ይመስላል። ቀጣይ ከሱ በታች ያሉ ክለቦችም ነጥብ እየጣሉ ስለሆነ አርሰናል በዚህኛው ሳምንት ከቪላ ጋር 2 አቻ ማጠናቀቁ ይታወሳል። ሊቨርፑል ግን በመጨረሻ ደቂቃም በሚያስቆጥራቸው ጎሎች አሸንፏል እና የፕሪሚየር ሊጉ በጣም አስገራሚ ጉዞ ነው። እስካሁን ያለውን የቻምፒየንስ ሊግ ውጤት ተመልክተን ያለምንም ጥርጥር ምርጡ ቡድን ነው በቻምፒየንስ ሊጉ። ግን ደግሞ ቅድም እንዳልኩት በጥሎ ማለፉ አዲስ ነገር ነው፣ አዲስ ታሪክ ነው የሚፈጠረው ከዛ በኋላ። ሊቨርፑል በትናንትናው ጨዋታ 56% የኳስ ቁጥጥር ብልጫ ወስዷል። 13 ሙከራዎችን ሲያደርግ ሰባቱ ኢላማቸውን የጠበቁ ሙከራዎች ናቸው። ከነዚህ ከሰባቱ ሙከራዎች ነው እነዚህ ጎሎች የተቆጠሩት። መሐመድ ሳላህ የጨዋታው ኮከብ ተብሏል። የሊቨርፑል የዚህ የውድድር ዓመት ኮከብ ነው። ምናልባት ከምርጥ የእግር ኳስ ሕይወቱ የውድድር ዓመታት መካከል ይሄኛው ምርጡ ይመስላል። ከአስቀድሞ በእርግጥ ቻምፒየንስ ሊግ ሊቨርፑል አሸንፏል። የእንግሊዝ ፕሪሚየር ሊግን ከ31 ዓመታት በኋላ አሸንፏል። በእነዚህ ዓመታት ሊቨርፑል ውስጥ ትልቅ ተጽዕኖ ነበረው። ሌሎችም ተጫዋቾች ነበሩ፣ እነ ሳዲዮ ማኔ፣ ፈርሚኖን የመሳሰሉ፣ ቨርጅል ቫንዳይክ ትልቅ አስተዋጽኦ ያደረጉ ተጫዋቾች አሉ። የዘንድሮ ቁጥሮቹ ግን እጅግ በጣም ያስደነግጣሉ። የመሐመድ ሳላ በአውሮፓ የእሱን ያክል አሁን ጎልና ጎል የሆነ ኳስ አንድ ላይ ሲደመር የእሱን ያክል ቁጥር የደረሰ ተጫዋች የለም። ቁጥር አንድ ተጫዋች ነው። ትናንትናም ጎል ማስቆጥሯል። የጨዋታውም ኮከብ ተብሏል። ቀጣይ ሊቨርፑል ከፒኤስቪ ጋር ይጫወታል። ሊል ደግሞ ከፌይኖርድ ጋር ነው የሚጫወተው። አንደኛ ደረጃ ላይ ነው የሚገኘው ሊቨርፑል። አትላንታና ስተርም ግራዝ ያደረጉት ጨዋታ በአትላንታ 5-0 በሆነ ውጤት ተጠናቋል። ሬቴጌ፣ ፓሳሊች፣ ዲካተላራ፣ ሉክማን እና ብሬሽኒኒ ናቸው ጎሎችን ለአትላንታ ያስቆጠሩት። ሬቴጌ ሶስተኛ የ league phase ጎሉን ነው በቻምፒየንስ ሊጉ ዘንድሮ ያስቆጠረው። በጣሊያን ሴሪያም ግሩም የውድድር ዓመት እያሳለፈ ይገኛል። ምናልባት በቀጣይ በጣሊያን ከሚገኙ ሌሎች ትልልቅ ክለቦች በአንዱ አሊያም በሌሎች የአውሮፓ ታላላቅ ክለቦች ልንመለከተው እንችላለን። እነ ዩቬንቱስ፣ ኢንተር ሚላን ስማቸው ከዚህ ተጫዋች ጋር በዝውውር እየተያያዘ ስለሆነ በዚህ የጥር የዝውውር መስኮት ማስፈረም አይችሉም። ግን ምናልባት ክረምት ላይ ያንን ለማድረግ ክለቦች ጥረት እንደሚያደርጉ ይጠበቃል። አትላንታ ዘጠኝ ኢላማቸውን የጠበቁ ሙከራዎች አድርጓል። ስተርም ግራዝ አንድ ብቻ ነው ያደረገው። በሁለቱ ክለቦች መካከል ያለው ውጤቱም ልዩነቱም በግልጽ የሚያሳይ ነው። በእርግጥ በ14 ነጥቦች አሁን የጣሊያኑ ክለብ አራተኛ ደረጃ ላይ ተቀምጧል። ከስምንቱ አንዱ ሆኖ ለማለፍ ትልቅ እድል ያለው ክለብ ሆኗል። በሰባቱ ጨዋታዎች በአጠቃላይ 18 ጎሎችን አስቆጥሯል እና በባርሴሎናና በዶርትሙንድ ብቻ ነው የሚበለጠው። ያው ባርሴሎና የዚህ የውድድር ዓመት በርካታ ጎሎችን በማስቆጠር በጣም አስገራሚ ቡድን ነው። በሊጉም በተመሳሳይ ብዙ ጎሎችን የሚያስቆጥር ክለብ ነው። በአጠቃላይ 25 ጎሎችን አስቆጥሯል። 18 ጎሎችን ያስቆጠረው አታላንታም በጣም አሪፍ ጉዞ እያደረገ ነው። ዲካተራራ የጨዋታው ኮከብ ተብሏል ትናንት ምሽት። በቀጣይ ባርሴሎና ከአታላንታ በጣም ግሩም ጨዋታ አለ። ስተርም ግራዝ ደግሞ ከላይፕዚሽ ይጫወታል። ሞናኮ አስቶን ቪላን 1-0 በሆነ ውጤት አሸንፏል። ዊልፍሬድ ሲንጎ በ8ኛው ደቂቃ ጎሉን አስቆጥሯል። የጨዋታውም ኮከብ ተብሎ ተመርጧል። ሞናኮ በ13 ነጥቦች 10ኛ ደረጃ ላይ መጥቷል። ቪላ በተመሳሳይ ነጥቦች ስምንተኛ ደረጃ ላይ ነው የሚገኘው። የኡናይ ኤምሬ ቡድን ለሁለተኛ ጊዜ ተሸንፏል። ሶስት ጨዋታዎችን አሸንፏል። አንዱን በአቻ ውጤት ነው ያጠናቀቀው። ሁለተኛ ጨዋታ ደግሞ ትናንትና ተሸንፏል። በስምንተኛ የሊግ Phase ጨዋታ ኢንተር ሚላን ከሞናኮ፣ ቪላ ከሴልቲክ ጋር ይጫወታሉ። ቪላ አሪፍ ጨዋታ ነው በሜዳው የሚያደርገው፣ የማሸነፍም ግምት ይወስዳል እና ትልቅ እድል ይኖረዋል ወደ ቀጣዩ ዙር ለማለፍ። የምሽቱ በጣም አስደናቂው ጨዋታ በቤኔፊካና ባርሴሎና መካከል ተደርጓል። ባርሴሎና 3-1፣ 4-2 ሁለት ጊዜ ተመርቶ ነው በመጨረሻ 5-4 በሆነ ውጤት ይህንን ጨዋታ ያሸነፈው። ፓቭሊዲስ ለቤኔፊካ ሀትሪክ የሰራበት ጨዋታ ነው። አንደኛው በፍጹም ቅጣት ምት የተገኘ ጎል ነው። ሌላኛውን አራሆ በ68ኛው ደቂቃ በራሱ መረብ ላይ አሳርፏል። ሌቫንዶቭስኪ ሁለት የፍጹም ቅጣት ምት ጎሎችን ለባርሴሎና ሲያስቆጥር ራፊኛ ይህ የውድድር ዓመት እጅግ በጣም ግሩም ሆኖለታል። ክረምት ላይ ወደ ሌሎች ክለቦች ሊያመራ ይችላል የሚሉ መረጃዎች ሲወጡ ነበር። እንደውም አንዳንድ መረጃዎች ባርሴሎና ጥሩ ገንዘብ ካገኘ እንደውም የመሸጥ ሁሉ ፍላጎት አለው የሚሉ መረጃዎች ሲወጡ ነበረ። ግን በባርሴሎና ለመቆየት ጽኑ ፍላጎት ነበረው። በመጨረሻ ተሳካለት። በዚህ የውድድር ዓመት ጎሎችን እያስቆጠረ ነው። ጎል የሆኑ ኳሶችን አመቻችቶ እያቀበለ ይገኛል እና ትናንትናም ሁለት ጎሎችን አስቆጥረዋል። አንደኛው ሁለቱም ጎሎች የሚያስገርሙ ናቸው። 3-1 እየተመራ ባርሴሎና የቤኔፊካ ግብ ጠባቂ ኳሱን በቀጥታ ሲመጣ ጭንቅላቱን ገጭቶት መረቡ ላይ ያረፈ። ይሄ በጣም የሚያስገርም ጎል ነው። ሁለተኛው ደግሞ መጨረሻ ባርሴሎና ጫና ውስጥ ገብቶ 4 አቻ እያሉ በመልሶ ማጥቃት የግል ብቃቱን ተጠቅሞ ብራዚላዊ መሆኑን አሳይቶ በጣም ግሩም ጎል አስቆጥሮ ባርሴሎናን አሸናፊ ማድረግ ችሏል። ኤሪክ ጋርሲያ በ86ኛው ደቂቃ የአቻነት ጎል በጭንቅላት አስቆጥሯል እና አጠቃላይ ባርሴሎና ሁለት ጊዜ ተመርቶ ነው ማሸነፍ የቻለው። ትናንትና ድራማዊ ከነበሩ ጨዋታዎች መካከል አንደኛው ሆኗል። ካብራል በቤኔፊካ በኩል በ98ኛው ደቂቃ ያው በእርግጥ በጨዋታ ውስጥ አልነበረም፣ በቀይ ካርድ ወጥቷል። 74% የኳስ ቁጥጥር ብልጫ ነበረው ባርሴሎና፣ 11 ኢላማቸውን የጠበቁ ሙከራዎችን አድርጓል። ግን ቤኔፊካም ትናንት በጣም በጣም አሪፍ ነበረ። አምስት ኢላማቸውን የጠበቁ ሙከራዎችን አድርጓል። ጥሩ ነበረ። በሜዳው ያደረገውን ጨዋታ በደጋፊው ፊት ደማቅ የነበረ ምሽት ነው። ባርሴሎናን ፈትኗል። ማሸነፍ የሚችልበትም እድል ነበረ። በእኔ ግምት ምናልባት ሁለተኛውን ጎል ባርሴሎና በዛ መንገድ ባያስቆጥር ኖሮ ለማሸነፍ በጣም የሚቸገር ይመስለኛል። የትናንትናውን ጨዋታ ግን 3-1 ናቸው።
የሚችልበትን ነበር ያስቆጠረው።
3-1 ናቸው። 64ኛው ደቂቃ ላይ ነው ራፊኛ ያስቆጠረው። ከዛ በኋላ ነው ጎሎች የተቆጠሩት፣ አቻነትም የማሸነፊያ ጎልም የተቆጠረው እና በጣም ከባድ ይሆን ነበረ። ያቺ moment ናት ጨዋታውን የቀየረችው የኔ እምነት ነው። ግን ትናንት ግን ለተመልካች በጣም አዝናኝ የነበረ ጥሩ ጨዋታ ነበረ። ባርሴሎና አሁን በ18 ነጥቦች ሁለተኛ ደረጃ ላይ ነው የሚገኘው። ዛሬ ማለፉን ሊያረጋግጥ የሚችልበት እድል አለ። ራፊኛ የጨዋታው ኮከብ ነው። በዚህ የውድድር ዓመት 32 ጎሎች ላይ ተሳትፏል። በ30 ጨዋታዎች የትናንት ያስቆጠራቸውን ሁለት ጎሎች ጨምሮ 22 ጎሎችን አስቆጥሮ 11 ጎል የሆኑ ኳሶችን አመቻችቶ አቀብሏል። ይሄ በጣም ትልቅ ቁጥር ነው። ገና የውድድር ዓመቱ አጋማሽ ትንሽ ነው ያለፈው። ስለዚህ በቀጣይም ደግሞ ጎሎችን የማስቆጠር እድል ይኖረዋል እና በእግር ኳስ ሕይወቱ ምርጡን የውድድር ዓመት ያሳልፋል በዚሁ የሚቀጥል ከሆነ። በሻምፒየንስ ሊጉ 8 ጎልና 2 assist አለው በሰባት ጨዋታዎች። ቀጣይ ዩቬ ከቤኔፊካ፣ ባርሴሎና ከአትላንታ ተጠባቂ ጨዋታ ነው። አትሌቲኮ ማድሪድ ባየር ሊቨርኩሰንን 2-1 አሸንፏል። ሌላኛው ጥሩ ጨዋታ ነበረም። ለባየር ሊቨርኩሰን ሂንካፔ በ45ኛው ደቂቃ ተጨማሪ አንድ ደቂቃ ላይ አስቆጥሯል። ከዛ በኋላ ዩሊያን አልቫሬዝ በ52ኛውና በ90ኛው ደቂቃ ሁለት ግሩም ጎሎችን አስቆጥሮ አትሌቲኮ ማድሪድን አሸናፊ አድርጓል። ዘንድሮ አትሌቲ ለዚህ ተጫዋች ዝውውር ያወጣው ገንዘብ እንዳያስቆጨው የሚያደርግ አቋም ነው እያሳየ የሚገኘው። በእኔ እምነት ክረምት ላይ የወጣው ገንዘብ እጅግ በጣም ከፍተኛና የተጋነነ ነው ብዬ ነበር። ግን አሁን በውድድር ዓመቱ እያሳየ ካለው አቋም አንጻር ተጫዋች የሚመልስ ከሆነ ይገባዋል ማለት ይቻላል። አዎ፣ እና በጣም ግሩም የውድድር ዓመትን እያሳለፈ ይገኛል። አትሌቲ ገና በ23ኛው ደቂቃ ፓብሎ ባሪዮስን በቀይ ካርድ አጥቶ ነበረ። ግን ደግሞ አንድ አቻ ከሆነ በኋላ ፒዬሮ ሂንካፔ ለባየር ሊቨርኩሰን ጎሉን ያስቆጠረው በሁለት ቢጫ ካርድ በ76ኛው ደቂቃ ወጥቶ ከ76 ደቂቃ በኋላ ያው 10-10 ሆነው ነው ተጫውተው ዩሊያን አልቫሬዝ ሁለተኛ በጣም ግሩም ጎል ግብ ጠባቂውን አልፎም ማስቆጠር የቻለው። አትሌቲ በ15 ነጥቦች አሁን ሶስተኛ ደረጃ ላይ ተገኝቷል። ዩሊያን አልቫሬዝ የጨዋታው ኮከብ ተብሎ ተመርጧል። ቀጣይ ሳልዝቡርግ ከአትሌቲ፣ ሊቨርኩሰን ከስፓርታ ፕራግ ጋር ይጫወታሉ። ቦሎኛ ቦሩሲያ ዶርትሙንድን 2-1 አሸንፏል። አስቀድሞ ጎል ማስቆጠር የቻለው ቦሩሲያ ዶርትሙንድ ነበረ። ጊራሲ በ15ኛው ደቂቃ በፍጹም ቅጣት ምት፣ ቀጥሎ ደግሞ ዳሊንጋ በ71ኛውና ሳሙኤል ሊንግ ጁኒየር በ72ኛው ደቂቃ የቦሎኛን ጎሎች አስቆጥረዋል። በዚህ የውድድር ዓመት ቦሎኛ በጣሊያን ሴሪያም የተወሰኑ መቸገሮች ቢኖሩትም ግን የአምና ድንቅ ቡድን እንደሆነ ይታወቃልና ዶርትሙንድ ሲጀምር አስገራሚ ነበረ። በቻምፒየንስ ሊግ አንደኛ ደረጃ ላይ ነበረ 2 ወይ 3 ሳምንታት። ከዛ በኋላ ግን አሁን ያለበት ደረጃ ላይ ለመቀመጥ ተገዷል። በ12 ነጥቦች 13ኛ ደረጃ ላይ ሆኗል። እንዳጀማመሩ አይደለም። ትናንትና ቦሎኛዎች በ2 ደቂቃዎች ልዩነት ነገሮችን መለወጥ ችለዋል። በ71ኛውና በ72ኛው ደቂቃ ጎሎችን አስቆጥረው ማለት ነው። ዲላንጋ ከቦሎኛ ኮከብ ተጫዋች ተብሎ ተመርጧል። ቀጣይ ስፖርቲንግ ሊዝበን ከቦሎኛ፣ ቦሩሲያ ዶርትሙንድ ከሻክታር ዶኔትስክ ጋር ይጫወታሉ። ክለብ ብሩገና ዩቬንቱስ አቻ አጠናቋል። ሬድስታር ቤልግሬድ ወይም ስሬቬና ዝቬዝዳና ፒኤስቪ ያደረጉት ጨዋታ በሆላንዱ ክለብ 3-2 አሸናፊነት ተጠናቋል። ፒኤስቪ 3-2 አሸንፏል። ስቱትጋርትም 3-1 በሆነ ውጤት አሸንፏል። ትናንት ምሽት የነበሩ ጨዋታዎች እነዚህ ናቸው። በአውሮፓ ቻምፒየንስ ሊግ የ league phase ሰባተኛ ጨዋታዎች ዛሬም ቀጥለው ይደረጋሉ። ምሽት 5 ሰዓት ጀምሮ አርሰናል ከዲናሞ ዛግሬብ ጋር የሚያደርገው ጨዋታ ይጠበቃል። ለአርሰናል ሪካርዶ ካላፊዮሪና ኢታን ዋኔሪ ለጨዋታ ዝግጁ መሆናቸውን አርቴታ ተናግረዋል። በጣም ጥሩ ዜና ነው ለአርሰናል ደጋፊዎች፣ በተለይም ደግሞ ቡካዮ ሳካ አለመኖሩን ተከትሎ አንድ ጨዋታ በቡካዮ ሳካ ቦታ ላይ ያደረገው ኢታን ዋኔሪ ትልቅ ተስፋ እንዳለው አሳይቷል። የአርሰናል የአካዳሚ ውጤት ነው፣ የሄል ኤንድ ውጤት ነው እና በዚህ ውድድር በ15 ዓመቱ በፕሪሚየር ሊጉ ከተሳተፈ በኋላ እና በትንሽ እድሜው በፕሪሚየር ሊጉ በመሳተፍ ክብረ ወሰን ከያዘ በኋላ 2 ዓመታት ከፕሪሚየር ሊግ ከአርሰናል ምስል ጠፍቶ ዘንድሮ በደንብ ተካቶ እድል እየተሰጠው እየተጫወተ ይገኛል ከሊዊስ ስኬሊ ጋር። እሱም እድል እየተሰጣቸው ነው ሁለቱም ወጣቶችና ይህ ተጫዋች አሪፍ ተጫውቶ ተጽዕኖ መፍጠር እንደሚችል ካሳየ በኋላ ባለፈው ተጎድቶ ወጥቶ ነበረ ተቀይሮ እና ከዚህም በላይ ሳምንታት ከሜዳ ሊርቅ እንደሚችል ነበር አርቴታ አስቀድሞ ተናግሮ የነበረው። ትናንትና ግን ወደ ልምምድ መመለሱን ተናግሯል እና ሳይጠበቅ ጥሩ ዜና ነው የአርሰናል ደጋፊዎች የሰሙት። ሪካርዶ ካላፊዮሪም አስፈላጊ ተጫዋች ነው። በእርግጥ ሉዊስ ስኬሊ በግራ መስመር ተከላካይነት በጣም አሪፍ መሆኑን በተደጋጋሚ እያሳየ ይገኛል። ግን ደግሞ የሪካርዶ ካላፊዮሪ ልምድ የተሻለ አርሰናልን ይጠቅማል። ምናልባት ከጉዳት ከተመለሰ በኋላ መከላከል ላይም ማጥቃት ላይም ክፍተቶች አሳይተዋል። ግን ደግሞ ልክ ፓርቴ እንደሚያደርገው ከጉዳት ሲመለሱ በጥንቃቄ ነው የአርሰናል ተጫዋቾች በድጋሚ ላለመጎዳት። በዚህ የውድድር ዓመት ደግሞ በርካታ ጉዳቶች ስላሉ ምክንያቱ ይሄ ነው ብዬ ነው ወደ አርሰናል እንደመጣ በጣም ጥሩ አቋሙን በተደጋጋሚ ስላሳየ ማለት ነው። ዊሊያም ሳሊባ ግን በዛሬው ጨዋታ ላይ አይሰለፍም፣ ከጉዳቱ አላገገመም፣ በጥሩ ሁኔታ እያገገመ ነው ብሏል። የዛሬው ጨዋታ ለዚህ ተጫዋች ቀድሞ የመጣ ነው ብሏል። ስለዚህ ቢያንስ በእንግሊዝ ፕሪሚየር ሊግ አርሰናል በኤምሬትስ ማንቸስተር ሲቲን የሚያስተናግድበትን ጨዋታ የሚሰለፍበት እድል ይኖራል እና ይሄ በጣም አሪፍ ይመስለኛል። ጥሩ ዜና ነው። ሌላኛው ፓሪስ ሰን ጀርማን እና ማንቸስተር ሲቲ ምሽት 5 ሰዓት በተመሳሳይ የሚያደርጉት ጨዋታ ነው። ሁለቱ ስጋት ያለባቸው ክለቦች ናቸው። በዚህ የውድድር ዓመት በቻምፒየንስ ሊጉ ማንቸስተር ሲቲ 24ተኛ ደረጃ ላይ ነው የሚገኘው በ8 ነጥቦች። 24ተኛ ደረጃ ማለት ደግሞ ላለመሰናበት የመጨረሻው ደረጃ ማለት ነው። 25ኛ ደረጃ ጀምሮ ያሉት ስለሚወርዱ፣ ከውድድሩ ስለሚሰናበቱ ማንቸስተር ሲቲ 24ተኛ ደረጃ ላይ ነው የሚገኘው። ፓሪስ ሰን ጀርማ 26ኛ ደረጃ ላይ ሆነው የሚያደርጉት ጨዋታ ይሆናል። ሪያል ማድሪድም ዛሬ ምሽት ይጫወታል ከአርቢ ሳልዝቡርግ ጋር። ሪያል ማድሪድም ዘንድሮ ጥሩ አይደለም። በቻምፒየንስ ሊጉ በ9 ነጥቦች 22ኛ ደረጃ ላይ ነው የሚገኘው። ኤሲ ሚላን ከጂሮና፣ ሻክታር ዶኔትስክ ከብረስት፣ አርቢ ላይፕዚግ ከስፖርቲንግ ሊዝበን ሌሎች ጨዋታዎች ናቸው። 2 ሰዓት ከ45 እና ምሽት 5 ሰዓት ጀምሮ የሚደረጉ ጨዋታዎች ናቸው። 5 ሰዓት ላይ ፌኖርድ እና ባየር ሙኒክ የሚጫወታሉ። እንደዚሁ ሴልቲክ እና ያንግ ቦይስም ይጫወታሉ። ቻምፒየንስ ሊግ league phase ን ሊቨርፑል በ21 ነጥቦች ይመራል። ባርሴሎና፣ አትሌቲኮ ማድሪድ፣ አትላንታ፣ አርሰናል፣ ባየር ሊቨርኩሰን፣ ኢንተር ሚላን እና አስቶን ቪላ እስከ ስምንተኛ ያለውን ደረጃ ይዘዋል። አጫጭር መረጃዎችን ብቻ እንመልከት። ቅድም የጠቀስነውን የማንቸስተር ዩናይትድን ጉዳይ፣ ፓትሪክ ዶርጉን ለማስፈረም ከሊቼ ጋር ቀጥተኛ የሆነ ንግግር ጀምሯል ማንቸስተር ዩናይትድ። ሊቼ 40 ሚሊዮን ዩሮ ጥቅል ገንዘብ ነው የሚፈልገው። ዩናይትድ ግን 70 ሚሊዮን ዩሮ መነሻ አድርጎ ለመክፈል ፍላጎት አለው። ናፖሊም በዝውውር ውስጥ አለ። ማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ ዝውውር የሚጠየቀውን ገንዘብ የመቀነስ ሀሳብ አለው ብሏል ስካይ ስፖርት። 55 ሚሊዮን ፓውንድ ዝቅ ለማድረግ አስቧል። 46 ሚሊዮን ፓውንድ ናፖሊ አቅርቧል። 50 ላይ ሊስማሙ ይችላሉ የሚል መረጃ ወጥቷል።